ይበልልኝ እያልኩኝ እንግዲህ ብዙ ጊዜ ጠፋ እያልኩ ነው የምመለሰው። ዛሬ እንግዲህ ጥሩ አየር ለመውሰድ ብቅ ብያለሁ። ክረምት ነው፣ ዝናብ ነው። ያው ክረምት ሆኖ ዝናብ ሆኖ እንዴት ነው እንደዚህ እንዳትሉ፣ ትንሽዬ ያው ዳመናው ገለጥ ሲል ጥሩ አየር ማትቀበለው ብዬ ወጣ ብያለሁ እና እንግዲህ እዚህ ደስ የሚል ቦታ ላይ ጥሩ አየር ወደ ማታ ላይ ነው እየወሰድኩ እገኛለሁ ማለት ነው። እንግዲህ ውድ ተመልካቾቼ አንዳንድ ጊዜ ብዙ ጥያቄዎች በውስጣችን ይመላለሳል። አንደኛ ግማሾቻችን ሀገራችን ስንገባ መግባት የለብንም፣ መሄድ የለብንም፣ መምጣት የለባችሁም እያሉ ይሉናል እና ግን አትምጡ አይባልም። ለምን ይሄ ጥሩ አየር ራሱ ለእኛ ሰላም ነው፣ ጤንነት ነው። በእርግጥ ብዙ የሚያስከፉ ማለት የሚያስከፉ ነገሮች አሉ። በዛውም ልክ ግን ያንን የሚያስከፉ ነገሮችም ደግሞ እንደዚህ ወጣ ብለን ጥሩ አየር ስንወስድ ሰላም እናገኛለን እና ስለዚህ መታችሁ መልካም ነገርን ባታዩ ጥሩ አየር በቃ ያደግንበትን የኖርንበትን የሚያስታውስ መልካም አየር እናገኛለን። ያንን ጥሩ አየር ስናገኝ ደግሞ በብዙ ነገር የተጎዳ አይምሯችንን ለምሳሌ ረዥም ጊዜ ደክመን ሰርተን ለፍተን እዚህ ቦታ ላይ ነው ያለልኝ ብለን የደከምንበትን ለማየት በምንመጣበት ሰዓት ያንን የለፋንበትን የደከምንበትን ነገር እናጣለን። በዛ ሰዓት ግን መጥፎ ውሳኔ ከመወሰን ይልቅ እስኪ ቆይ ብለን ከዛ ከውሳኔ ከዛ ከጭንቀት ከሀሳብ ወጣ ለማለት እንደዚህ ወጣ ብንል ጥሩ አየር ስንወስድ አይምሯችን ይታደሳል። ውስጣችን ሳይቆስል ሳይጎዳ ቀርቶ ሳይሆን ጥሩ አየር ስናገኝ ሀሳባችንም ይቀየራል ማለት ነው። አየር እንደምንቀይረውና እና ውድ ተመልካቾቼ እህቶቼ ማለት ነው በስደት ዓለም የምትኖሩ አትምጡ አልላችሁም፣ ኑ በቃ የለፋችሁበት የት እንደደረሰ ታያላችሁ፣ ጥሩ አየር ታገኛላችሁ እላለሁ። ለዛሬው ያለኝ መልእክት ይሄን ይመስላል። ነገም በጥሩ ሀሳብ እመጣላችኋለሁ። እስከዛም ድረስ ሰላማችሁ ባላችሁበት ይብዛልኝ። መልካም ጊዜ ይሁንላችሁ። አመሰግናለሁ።